ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? አላችሁ ወይ? ዛሬ እንግዲህ አቶ አብርሽ እያለቀሰ መጥቷል ማለት ነው። እኛ እንድናምን እኔ ማለት ነው መቼም አላምንም፣ አብርሽ መቼም አላምንም። ምክንያቱም የመጣህበት part ኡ ሌላ ስለሆነ ማለት ነው። እንግዲህ ብዙዎቻችሁ ልታዝኑ ትችላላችሁ፣ ወይም ደግሞ ሩታ ይቅር በይ ልትሉ ትችላላችሁ። እኔ ሩታ ይቅር በይ የምለው ማለት ነው አብርሽ አምኖ በራሱ ሲመጣ ነው። አዎ እንደዛ ነው። በራሱ አምኖ ማንም ሰው ሳይመክረው ሲመጣ ነው። ገባችሁ አይደለ? እንደዚህ ለምን አልሽ ልትሉኝ ትችላላችሁ። እኔ አላቅላችሁም። እናንተ የራሳችሁን አስተያየት ማስቀመጥ ትችላላችሁ። እኔ ደግሞ የራሴን አስተያየት ነው ማስቀምጠው ማለት ነው። እና ዛሬ አብርሽ እንግዲህ ከመጀመሪያው ጀምሮ በሰው እንደመጣ፣ በሰው ግፊት እንደመጣ፣ ሰው እንደላከው ነው እያወራ የነበረው ማለት ነው። ማለት ዛሬ ብቻ አይደለም፣ ከትላንት ወዳም ባለፈው በሰራውን ቪዲዮዎች እንዳለ አጠቃላይ ሰው ሂድ ጠይቅ እንዴት ነው ማለት እንዴት እንደማትረዱት አላቅም። እኔ ግን እንደ ራሴ ነው የምረዳው ማለት ነው። አላቅም። ሁላችንም እንደ ከለራችን እንለያለን። ግዴታ ማለት ሰው መሆን ሰው ነን፣ አንድ አይነት ነን። ነገር ግን እንደ ከለራችን የሁላችንም አስተሳሰብ በጣም ይለያል ማለት ነው። እና እኔ በጣም የገረመኝ ሰው እንዴት ማለት እንዴት ነው የማይገነዘበው ነው ያልኩት ማለት ነው። ከዚህ በፊት ትዝ ካላችሁ አበባ ይዞ እየሄደ ቀን እስቲ ሂድና ይቅርታ ጠይቅ ብላችሁ አበባ ይዤ መጥቻለሁ ይቅርታ ልጠይቃት ብሎ ተናገረ። እሺ ባለፈው ደግሞ እንግዲህ ከነ ሄርሜላ ጋር የመጣ ጊዜ እንደዚህ ሰው ሄደ ይቅርታ ጠይቅ እያሉኝ ነው። ለመጨረሻ ጊዜ ተንበርክኬ ይቅርታ ጠይቃታለሁ፣ ይቅርታ ጠይቅ ብላችሁኛል፣ ይኸው ጠይቃለሁ በውስጥ ምናምን ብሎ ጠየቀ። እሺ ዛሬም ደግሞ ብዙ ሰዎች በውስጥ ሂድና ይቅርታ ጠይቅ፣ የመጨረሻ እቤት ለብቻዋ ጠርተ ይቅርታ ጠይቅ እያላችሁኝ ነው፣ ይኸው ልጠይቅ ነው ብለ ጠየቀ። ቤተሰብ ምን ትላላችሁ? እኔ አብርሽ ይቅርታ የሚጠይቀው ከራሱ ከልቡ ተጸጽቶ፣ ገባችሁ አይደለ? በዚህ አጋጣሚ ኮልታፋ ነሽ፣ ኦሮሞ ነሽ ምናምን የምትሉ ሰዎች ማለት ነው፣ እኔ የዘር ችግር የለብኝም፣ ማንኛውም ዘር ብሆን ማለት ነው ይብላኝ ለእናንተ በዘር ለምታምኑት ማለት ነው። ገባችሁ? ሲቀጥል እኔ አራት ቋንቋ ነው የምችለው። እኔ እናንተ እኔን የምትሰድቡኝ አንድ ቋንቋ ይሆናል የምችሉት ማለት ነው። እና ምን ማለት ፈልጌ ነው እሱን ተውትና ማለት ነው። እና ዛሬ እንግዲህ አብርሽ ማለት ነው ይቅርታ ሊጠይቃት ከልቡ ተጸጽቶ ሳይሆን የሆነ ለመናገር ሰው ልኮት ነው ማለት ሰው ተናግሮት ወይም ደግሞ እንዴት ነው ሰው ሩታን ለብቻ አቤት ጠርተሃት ይቅርታ ጠይቃት ተብሎ ነው እንግዲህ ማለት ነው። አባቴ ዛሬማ እያለቀሰ ነው የመጣ ማለት ነው። እያለቀሰ የመጣበትን part አሳያቸዋለሁ እና በደንብ ፈታ እንልበታለን ማለት ነው። እዚህ ጋር ከልብ ቢሆን ኖሮ እኔ የምር ነው የምላችሁ ሩታዬ ይቅርታ ማለት ተቀበይ እላት ነበረ ማለት ነው። እዚህ ጋር አብርሽ ደጋግሞ ከኋላሽ ሰው አለ ይላታል። ገባችሁ አይደለ? እንዴት ነው ባለፈው ተናግሬያለሁ። ድጋሚ መናገር አይጠበቅብኝም። ምክንያቱም አብርሽ የሚያስበው ምንድነው ታውቃላችሁ? ልክ እንደሱ ሩታ ሰው ይዛ እንደምትመጣ በሰው እንደምትመራ ነው የሚያስበው። ለምን እሱ ከኋላው ስላሉት፣ ከኋላው ስለሚገፉት፣ ከኋላው ሂድ የተባለ ቦታ ስለሚሄድ ከኋላ ይቅርታ ልክ የራሱ ምክንያቱም ሂድና ሩታን ለብቻዋን አግኝታት ይቅርታ ጠይቅ ስለተባለ ነው የጠየቀው። ገባችሁ አይደለ? ባለፈውም እንግዲህ ይቅርታ ጠይቅ ስለተባለ ነው ይቅርታ የጠየቀው። ባለፈውም እንግዲህ አበባ ይዘህ ይቅርታ ጠይቅ ስለተባለ ነው ይቅርታ የጠየቀው። ስለዚህ እሱ በሰው ስለሚመራ ሩታ በሰው የምትመራ ይመስለዋል። ገባችሁ አይደለ? ከኋላ ሰው አለ፣ ከኋላ ሰው አለ። እኔ ከኋላ ሩታ በራሷ የምትተማመን ልጅ ናት። ገባችሁ? ማንም ሰው ያውቃል። በራሷ የምትተማመን በራሷ የምትሄድ ልጅ ናት። ነገር ግን እኔ አብርሽ በጣም ነው የሚገርመኝ። በጣም ምስኪን አባቴ።
እንዲህ ለምን ፈለግሽ በዚህ ልክ?
በቃ ግዴታ ስለሆነ እኮ ነው። ማለት አንዳንድ ጊዜ መመለስ ማትችለው ነገር የሆነ ተስፋ የቆረጥክበት ምንም አይነት ነገር የማይታይ ህይወት ውስጥ መቆየት ምንም አያስደስትም።
ግን በጣም filter አብዝቶበታል። እዚህ አጋጣሚ የሩታ color በጣም ነው እንትን ያደረጉት። Chapstick ኳን ሁሉ ከለሯን ሁሉ በጣም filter አበዙበት ማለት ነው።
ዝም ብሎ ራስን እያታለሉ መኖር ነው።
ገባችሁ? Editing ሲያደርጉ ቪዲዮን በጣም filter አደረጉበት።
ስለዚህ ሰይፍዬ
ለመቀበል እንኳን ፈቃደኛ
ወይኔ ሩታ
ማርኬ፣ እኔ በጣም
ሆኜ ሰው
chapstick መቀባታችን ሩታ እንደዚህ የምትሉ ለአሮጊቶች ለእናንተ መልስ እንዲሆናችሁ ነው።
አንድ እድል አትበለኝ ማርኬ፣ አንድ እድል አይደለም እኔ ህይወት ውስጥ እሱን እንትን ያልኩት ገባ። ሁሌም አንድ እድል አንድ እድል ደግሞ ደስ አይልም።
እሺ ቆይ ከእኔ ጋር ተለያይተሽ ተፋተሽ፣ እሺ ከዛስ በኋላ ያለው ህይወትሽ ምንድን ነው የሚሆነው?
ይሄ አብርሽ ማለት ነው ደጋግሞ ይህን ቃል ይናገራል። ለምን እንደሆነ ባላውቅም ከኔ ጋር ተፋተሽ አብርሽ ማለት በዚህ አጋጣሚ ልንገርህ፣ ከአንተ ጋር ስለተፋታች የሩታ ህይወት ይቆማል። ልክ እንዴት ነው እንደ 4 ኪሎ ሐውልት ይቆማል አይደለም። ገባችሁ? እድሜ ይሄዳል አይቆምም። ግን ልክ እንዴት ነው አብርሽ የሚያስበው ማለት ነው ከሩታ ከአብርሽ ከተለየች ሩታ ማንም ሰው እንደማይፈልጋት ከማንም ሰው ጋር እንደማትኖር ህይወት እንደማይቀጥል እሷ የሆነ እንደዛ ነው የምታስበው አይደል? እንደ ደጋግማ ባለፈው ቪዲዮ ላይ እንደዚህ ብላል። ህይወት ይቀጥላል። ገባ አይደለ? የቀጠለ ሰዎችም አሉ። ግን ይቀጥላል ስትል ደግሞ ማለት እንዴት ነው ነገሩ? እንዴት ነው የኔም ያንቺም ህይወት ይበላሻል የልጃችንም ምናምን። መጀመሪያ ግን ካያችሁት ቪዲዮ ላይ ማለት ነው እንኳን ደስ አለሽ ብሏታል ማለት ነው። እንኳን ደስ አለሽ አለ። እንኳን ደስ አለን ማለት ነበረበት። ገባችሁ? ነገር ግን የአጥር ወፍ አትስማሽ የሚለው ላይ ምን አለ? እንደዛ surprise ተደርጋ ምናምን አለ። ሆዷ እንኳን ከራራ ማለት አብርሽ እኔ እንጃ አላውቅም። እኔ እንጃ ልጅ ልጅ ነው ልል ልጅ አይደለም፣ ጅል ነው ልል ጅል አይደለም። ማለት ትልቅ ሰው ነው። ከ18 ዓመት በላይ ከ14 ዓመት በላይ ራሱ ትልቅ ልጅ ነው። በራሱ የሚያስብ ልጅ ነው። ገባችሁ አይደለ? የሰው ልጅ በጥቅም የሚገዛ ይመስለዋል። I don't know አብርሽ ማለት ነው። ምክንያቱም ሩታ ትላንትና surprise ስለተደረገች ወይም ደግሞ እንደዛ ደስ ስላላት ምናምን አለ ማለት ነው። እና እንትን ካለች ሆዷ ከራራ። ልጅ እኮ አይደለችም ማለት ለህፃን ልጅ ከረሜላ ሰጥተ አታለ እንደ ባለፈው ልጅ ህፃኑ ልጅ የት ሄደ ግን ልጁ ማለት ነው። መኪና ሰጥተ ቦርስ ምንድነው ይሄ ኳስ ምናምን ሰጥታችሁ እንዳታለላችሁት አይደለም እኮ እንዴ። ሩታ እኮ በራሷ የምትሄድ ልጅ ናት። ግን ምን አለ በቃ surprise ስለተደረገች አራርተ ማለት ሆዷ አራርተው እንኳን ይቅርታ ከተቀበለችኝ ምናምን እያለ ነበር። እኔ በጣም ነው የገረመኝ። ለካ እንደዚህ ነው አብርሽ፣ በጣም ነው የምታሳዝነው አባቴ።
ማለት እንደዚህ አይነት ሰዎች ህይወታቸውን ሲቀጥሉ ቆይታ አታውቅም።
እኮ አይቼ ላውቅ እችላለሁ፣ ግን ሁለታቸውም ተጎድተው ነው የማየው።
አይ ሊመስልህ ይችላል፣
ለአንቺም ለእኔም ጉዳት ነው የሚሆነው ሩታ፣ ለአንቺም ለእኔም
ሊመስልህ ይችላል።
ጉዳት አሁን ላይ ታየ።
ለልጃችንም ማለት ነው።
በቃ ለእሱ የሚያስፈልገውን ነገር ሁሉንም ነገር እናደርጋለን።
ድክም ብሏታል ሩታ። በዚህ አጋጣሚ የእውነት አቃታት በቃ።
ለልጅህም ቢሆን ምንም ቢሆን ማድረግ ያለብንን ነገር እናደርጋለን። ገባ?
ቆይ አንቺ ያላባት
የእናትና የአባት ፍቅር እንደዚህ ነው።
ደግሞ ችግር የለውም።
እናትና የአባት ፍቅር ሁለታችሁ ተለያይታችሁ ነው የምታሳዩት።
እንዴ ለምንድን ነው እኔ ስለተለየሁት እሱ ለልጁ ፍቅር መስጠት ያቆማል?
ነው የአንቺና የእሱን ፍቅር እያየ ነው ልጃችሁን ማደግ ያለበት። ይህን ነገር ደግሞ አርቀሽ ማሰብ አለብሽ።
ምንም ማድረግ አይቻልም። እንግዲህ ማርክ
የልጃችሁን ተስፋ ዛሬ ላይ ነው እናንተም ይህንን ነገር ማስተካከል ያለባችሁ።
እኔ ማርክ ነው የሚያሳዝነኝ በዚህ መሀል።
ነገ ላይ ይህን ነገር ለማስተካከል ብትሞክሩ አይሆን ነገር። ምክንያቱም የልጃችሁ ፍቅር አንድ ላይ ስትሆኑ እንጂ ተነጣጥላችሁ
በሰዓት መጨነቅ አልፈልግም። በቃ ብዙ ጊዜ የተጨነቅኩኝ ነው።
እኮ አልደብረኝ፣ ግን ቢያንስ ከልብሽ ይቅርታ አድርጊልኝና አብረን እንሁን።
አለቀሰ አለቀሰ አብርሽ
እሺ እኔ ይቅርታህን እኮ ተቀበልኩኝ፣ ግን ግዴታ አይደለም አብሮ መሆን።
ሐራም አለቀሰ።
እኮ ግዴታ ነው። ለእኔ ደግሞ ግዴታ ታስፈልጊኛለሽ ሩታ። እባክሽ ሩታ እንደዚህ አትሁኚ፣ በእግዚአብሔር አትጨክኚ።
የምር ነው
እዚህ ነገር አይደል አንቺም ለእኔም
የምር ነው። አለቀስክ እንዴ? እስቲ እንየው፣ እስቲ ፊቱን እንየው። አለቀስክ አለቀስክ እንዴ? እስቲ ቆይ
ጸጸት ነው የሚሆነው።
እኔ ችግር የለውም።
ጸጸት ነው የሚሆነው።
በቃ ጸጸቱንም risk ኡን ወስዳለሁ ለራሴ ቢሆን ብቻ ግን አንተም ጠንከር ለማለት ሞክር።
አይኑ ቀልቷል፣ አልቅሷል። አዎ መጀመሪያም አልቅሶ ነበር የመጣው።
ግን ይሄ መተው የምችለው ሀሳብ አይደለም።
ከዛ ትንሽ እንባ ሲመጣ እንትን እያለ ነው።
ሆነ
ትታያለሽ፣ ከልብሽ ሲሆን ትታያለሽ ሁሉም ነገር።
እኔ አስቤ
እኔ አላሳዝንሽም እንዴ?
እኔ አላሳዝንሽም ቆይ፣ ኧረ እባክህ ተው እንጂ።
ሁሉ እየለመንኩሽ እንኳን እንትን አትይኝም? ሩታ
ስሜቱ ከባድ ነው አይደለ? ግን አንዳንዴ ጥሩ ነው ማየት።
እኮ ስሜት ከባድ ነው
ግን
በዚህ አጋጣሚ ሩታ ለምን ደረቅሽ፣ ለምን እንደዚህ ሆንሽ፣ ለምን በዚህ ልክ ጨከንሽ እያላት ነው ማለት ሩታ በዚህ ልክ የጨከነችው ያንተ ጭካኔ ስለገባት ነው። ገባ አይደለ? በጣም ብዙ እድል እኔ ደጋግሜ ማውራት አልችልም። ብዙ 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 እድል ሰጥተዋለች። በጣም ብዙ እድል ማለት ነው። ይሄ እንደሚመጣ ማወቅ የነበረበት በር ከፍቶ ውጪ ያላት ጊዜ ነበረ። ልክ እንደ ውሻ ማለት ነው። ገባችሁ አይደለ? የዛ ጊዜ ነበረ ማወቅ የነበረበት። ይቅርታ ብላ ማለት ነው። እዛ ወዳጅነት ፓርክ ላይ እንደዛ እያለቀሰች እጁን ይዛ ስትጎትተው እጇን አስለቅቆ የሮጠ ሰዓት ነበረ ማወቅ የነበረበት። ስለዚህ አሁን ዋጋውን እየከፈለ ነው። አለቀ። ሌላ ምንም ብርቅ አይደለም። ገባችሁ አይደለ? So ስለዚህ ሩታም እንደዛ ታድርገው። ይግባው እስቲ ህመሙ ይግባው። ህመሙ እንዴት እንደሆነ ይግባው። እሷን ጥሏል። ለዛውም ልጁን ተሸክማ እንደዛ ያደረጋትን ሴት ይግባው ህመሙ። እኔ አላዝንም አላዝንም።
ደግሞ እኔ አልችልም በዚህ አይነት ሁኔታ ውስጥ
እኮ በቃ እኔ ከዚህ በላይ እንድታሳይኝ አልፈልግም።
ለማዝን ሰው ነው ማዝነው።
ይበቃኛል።
መቀየር አልፈልግም። ሀሳብ እኔ አንተ እንድታየው ወይ ምናምን ብዬ አይደለም፣ ከምሬ ነው። በዚህ ነገር ላይ በቃ ቆርጫለሁ። እኔ አንተን ለመበቀል ወይም ደግሞ የተጎዳሁትን ጉዳት ቢያንስ ማየት አለበት ብዬ አይደለም የማደርገው። ገባ? በቃ ስለወሰንኩኝ ነው እንጂ ሀሳብ መቀየር አልችልም።
ምክንያት ምንድን ነው እኮ ምክንያትሽ ምንድን ነው? ቆይ በእግዚአብሔር ሩታ እንደዚህ አትበይ።
ብዙ ምክንያቶች አሉ። ምክንያቱም ደግሞ እኔ በተደጋጋሚ ጊዜ ነግሬያለሁ።
እኔ እኮ ማለት እንደ አዲስ ነገር ምክንያትሽ ምንድን ነው? ምክንያቷ ምንድን ነው ታውቃለህ አብርሽ? አስሬ ሴት መቀያየር አምነህበት ይቅርታ የማትጠይቀውን ነገር ምክንያቷን ማለት ምክንያትሽ ምንድን ነው ብለህ አስሬ ስለምትጠይቅ ነው ማለት ምክንያቷን ታውቃለህ በራስህ ማለት ነው። ነገር ግን ሁል ጊዜ ገባ አይደለ? ዛሬ ይቅርታ ጠይቀህ ይቅርታን ተቀብላ እቤት ስትገባ ሌላ ጥፋት ታጠፋለህ። ገባ አይደለ? ያ ነው ምክንያቷ። ይቅርታ አትጠይቅም፣ አታምንበትም።
ተው፣ ይሄንን ነገር አታድርግ፣ ተነጋግረን እናድርግበት ያለችውን ነገር አንተ ጥሰ ለብቻ ስለምታደርግ፣ ገባ አይደለ? ሚስትን እንደ ሚስትነቱ ስለማታከብር፣ ሚስትን የሰደበ ሰው ጋር ሄደህ ስለምታሽቃብጥ፣ ምክንያቱም በጣም ብደረድር ማለት ነው እንዴት ነው አንድ book አይበቃም። ገባችሁ? ስለዚህ ምክንያት አትጠይቅ።
ገባ? ብዙ ነገሮችን አሳይቻለሁ፣ ግን ደግሞ መሆን የማይችል ነገር ስለሆነ አይሆንም።
በቃ እሺ፣ አንድ ደስ የመጨረሻ ደስ የመጨረሻ ደስ ሩታ፣ እኔ እንዳንቺ መቁረጥ ስላልቻልኩኝ እኮ ነው።
No፣ በፍጹም አይሆንም፣
አንቺ የቆረጥሽው አይደል?
አብርሽ አንተማ ቆርጠ ነበረ። ቆርጠ እኮ እስከ ሰው አገር ድረስ የሄድክ ጀግና ነህ። ገባ አይደለ? ሚስትና ልጅን ትተህ ማለት ነው። እስቲ እንየው፣ ተለያይተን እስቲ እንየው፣ እሷም ትየው እኔም ልየው ብለህ እኮ ማለት ነው እያለቀሰች ትተህ ጉዞዬን አላቋርጥም ብለህ ጨክነህ የሄድክ ሰው ነህ። ገባ አይደለ? ቆርጠሃል እኮ አንተ እኮ ቆርጠህ ሄደህ ነበረ ማለት። አሁን ማስመሰል ወይም ደግሞ እንዴት ነው ይሄ ማስመሰል የሚባለው? ይሄ ሰሞን YouTube ላይ ራሱ እያሽቃበጥ ነው በእንግሊዝኛ ምናምን ምናምን ማለት ነው። ነገር ግን ማለት ነው አብርሽ ከልብ አውራ፣ ከልብ ማለት ነው። ምክንያቱም የቆረጥከው መጀመሪያ አንተ ነህ። ገባ? አገር ለቀ እስክትሄድ ድረስ ቆርጠ ነበረ። ስለዚህ ለምንድን ነው አሁን ሩታ እንደዚህ ስትቆርጥ ወይም ደግሞ በቃ ፈርም ብላ ስትመጣ ለምንድን ነው በዚህ ልክ የቆረጥሽው? ለምንድን ነው እንደዚህ የሆንሽው? ለምን ትላታለህ? አንተ እያረከው ነው እያደረገች ያለችው እንጂ አንተ ያላደረግከውን ነገር አላደረገችም። ገባ አይደለ? አገር ጥለህ እስከሚሄድ የቆረጥክ እኮ ነህ።
እኔ መቁረጥ አልቻልኩኝም።
አይሆንም አልኩ እኮ በቃ እኔ አልችልም። በፍጹም መሆን የማይችል ነገር ነው።
እሺ ፍላጎትሽ ምንድን ነው? ቆይ ፍላጎትሽ ምንድን ነው? እሺ
ምንም አይደለም።
ፍላጎትሽ ምንድን ነው?
በቃ አንዴ እኮ የሄደ ነገር እኮ አይመለስም።
በአንድ ቀን እንኳን
አንዴ የጠፋ ነገር እኮ መምጣት አይችልም። አይ ነው እንደዚህ አልነበርኩም፣ ግን ደግሞ ነገሮች፣ ሁኔታዎች ምናምን ሲደራረቡብኝ እንደዚህ አይነት ሰው ለመሆን ተገድጃለሁ።
አለቀሰ አለቀሰ።
ደጋግመህ እንደዛ የምትለኝ ማለት አልገባኝም።
በቃ
እንዴት ነው እኔ እንትን የምለው?
እኔ ሁለታችሁ ተለያይታችሁ ልጃችሁን ማሳደግ አልፈልግም።
የስንትና ስንት ነገር እኔ እና እሱ መሀል እኮ ተፈጥሯል አይደል እንዴ?
በቃ እንድታሳድጉ አልፈልግም። እኔ ልጃችሁን ተነጣጥላችሁ
ለምንድን ነው የምጸጸተው? አልጸጸትበትም ጭራሽ።
ለምን እንደዚህ ለምን ቆረጥሽ? ለምን ጨከንሽ? ብዙ ነገሮች እኮ አሉ፣ ብዙ ያወራናቸው።
ሞከርኩኝ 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 ከአቅሜ በላይ እንዴ እኔ አቅሜ ከሚችለው በላይ ሞከርኩ። ማድረግ ካለብኝ ነገር በላይ ብዙ መንገድ
የእውነት ማለት ነው ሩታ ላይ ብዙዎቻችሁ ልትፈርዱ ትችላላችሁ። ነገር ግን እኔ አልፈርድባትም። ምክንያቱም ማለት ነው ማንም ሴት ሀበሻ ሴት ይቅር ከማትለው በላይ ይቅር ብላለች። ማንም ሀበሻ ሴት ከምትታገሰው በላይ ታግሳለች። ማንም የሀበሻ ሴት ከምትለምነው በላይ ለምናለች። ማንም ሀበሻ ሴት ይቅር ብላ ባሏን ደጋግማ እቤት ከማስገባት የበለጠ ማለት የትኛው ሴት ናት የምታደርገው ይሄንን ነገር ማለት ነው? እና በዚህ በልጅሽ በአባትሽ በእናትሽ የምትሏት ሰዎች እንዳለ ማለት ነው ሩታ ማለት እንዴት ነው አንድ 9 ወር ሙሉ 9 ወር ሙሉ አንድ ቀን ልጄ ብሎ የማያንከባክብ፣ አንድ ቀን ሚስቴ እንዴት ነሽ የማይል፣ አንድ ቀን አብሬሽ ክትትል ልሂድ የማይል እንዴት ነው ማለት በዚህ ልክ እንደዚህ አይነት ወንድ አለ እንደ ኢትዮጵያ ውስጥ ሲጀምር አለ? የምር አለ?
ሄጃለሁ። ሰውን እኔ ከዚህ በላይ ማውራት አልፈልግም። ወረቀቱን ማትሰጠኝ ከሆነ እኔ ልሂድ፣ በቃ እኔ ልሂድ።
እኔ እኮ ሩታ ቀላል ነገር ነው።
ወረቀቱን የማትሰጠኝ ከሆነ እኔ ልሂድ እና እሺ፣ ወረቀቱ አንተ ጋር ከሆነ በጣም ጥሩ ነው።
ወረቀቱ እኔ ጋር ነው፣ ችግር የለውም። እሺ አሁን ይኸውልሽ
አንተም በደንብ ይኸው ምንም በጣም ረጅም ከማድረግ በስተቀር ምንም ጥቅም የለውም። ግዴታ መሆኑ ደግሞ የማይቀር ነገር ነው። ስለዚህ ነገ ወረቀቱን ፈርማችሁ I mean ፈርሞ እንዲሰጠኝ አድርግልኝ። በቃ ደህና ዋሉ።
ሩታ በእግዚአብሔር አሁንም ጊዜ አለ።
No no ልሂድ።
ሩታ በዚህ ልክ አትጨክኝ።
በቃ መልካም ጊዜ ይሁንላችሁ።
እሺ በይ።
መልካም ጊዜ ይሁንላችሁ። መልካም ሁሉ ይግጠም፣ ጥሩ ነገር ይግጠም። እኔ ክፉ ነገር እንዲገጥም አልፈልግም። በህይወትህ ሁሉ ደስተኛ ሆነህ ኑር። በቃ ልሂድ።
እኔ ሩታ አንቺን ሳገኝ ደስተኛ የምሆነው።
እንዲህ አንድ
ሩታ አንቺን ሳገኝ ነው ደስተኛ የምሆነው። አብርሽ ከዚህ በላይ በጣም ብዙ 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 ነገር አውርታል። ገባ አይደለም? ማለት እኔ ደስታዬ እንደዚህ ሆንኩኝ፣ በጣም ጎፈርኩኝ፣ እንደዚህ ሆንኩኝ፣ እንደዚህ ከሷ ጋር ሲሆንኩ በጣም ጎፈርኩኝ ምናምን ያልካቸው በጣም ብዙዎቹ አሉ። ነገር ግን አሁን ከሩታ ጋር ሲሆን ማለት ፊልም ፊልም አያጫውትም። አሁን ማርክ ራሱ ማለት ነው ቅድም ምንድን ነው ያለው? ማለት በዚህ በራሱ ቪዲዮ ማለት ነው ይቅርታ ጠይቅ ማለት እንደዚህ ብለህ ይቅርታ ጠይቅ ስላለ ማለት እንዴት ነው አብርሽ አነጋገር አችልም ነው ሰው ያለህን ነው የምትለው ወይስ እንዴት ነው? አልገባኝም። እስቲ አስረዱኝ፣ እኔ አስረዱኝ፣ መረዳት እፈልጋለሁ። ማለት እንዴት ለምንድን ነው ፊልም ፊልም የሚያጫውተው አብርሽ? ለምን ያደርጋል እንደዚህ? የእውነት ከልቡ ማለት ነው በቃ ተጸጽቶ ከራሱ ወጥቶ ይቅርታ ይጠይቃት። ማንም በውስጥ ተነገረኝ እንትና እንደዚህ አለኝ አይደለም። ሩታ በጣም ብዙ ነገርን አሳልፋለች። በጣም ብዙ ነገርን ታግሳለች። በጣም ብዙ ነገርን እኛ የማንችለውን ሁላ ችላለች። ገባችሁ አይደለም? ግዴታ እዚህ ጋር ማውራት አይጠበቅም፣ ወይም ደግሞ ወደ ኋላ ተመልሰን አይደለም።
ትዳር በጣም ከባድ ነው የሚሉት ከኋላ ያሉት ራሱ መጥቶ ነበረ ዛሬ እናውቃለን። ትዳር በክብር ነው። ክብር አይሰጣትም ዋና ነገር ማለት ነው። ለሩታ አብርሽ ክብር መስጠት አለበት ከምንም በላይ። ይቅር ብላ ወይም ደግሞ ይቅርታውን ተቀብላ ቤት መግባት አይደለም ወሳኙ ነገር ማለት ነው። እንደ ሚስትነት መከበር አለባት። ገባችሁ? ማንንም ሴት አምጥቶ አፋቸውን መክፈት የለባቸውም ሩታ ላይ ማለት ነው። እንዳለ ሴቶች መጥተው በአብርሽ በኩል ማለት ነው። ይሄ ማለት ማንም አብርሽን ወዳለው ማንም አብርሽን እንትን እላለሁ የሚሉት ሁሉ መጥተው ሩታ ላይ አፋቸውን ሲከፍቱ አብርሽ ማስከበር አለበት። ሚስቱ ካልተከበረች ምንም ነው። ገባችሁ አይደለ? ሚስቱን ማስከበር አለበት አብርሽ ቅድሚያ ማለት ነው። ለዛ ነው ማንም መጥቶ ሩታ ላይ የሚናገረው ወይም ደግሞ ማንም መጥቶ አብርሽ እኮ እንደዚህ ነው እሱ ያላለውን አንቺ ለምን ትያለሽ? እሷ ሄዳ ስለ አብርሽ እኮ እኔ ያገባኛል ሚስቱ ነኝ ብላ ስታወራ አብርሽ ያላለውን ለምን አንቺ ትያለሽ? አንቺ ምን አገባሽ ተብላ የምትሰደብ ሴት ናት ሩታ ማለት ነው። ስለዚህ ሁሉም ነገር ካስተካከለ አጠቃላይ ማስተካከል አለበት። ቃል ገብቷል። በእኛ ፊት ቃል ግባ ልትሉ ትችላላችሁ። አብርሽ በጣም ብዙ ጊዜ የማታውቁ ሰዎች ወደኋላ ተመልሳችሁ ቃሉን እዩት። በጣም ብዙ ጊዜ ቃል ገብቷል። ቃሉን ግን አላከበረም። ገባችሁ አይደለ? በተረፈ የኔ ቤተሰብ በጣም ቆየሁባችሁ። አለቀሰ አብርሽ፣ በጣም ነው ያለቀሰው ዛሬ።
ግድ የለም።
እዩት፣
ማርቆስ ከይቅርታ በላይ ምን አለ?
አያችሁት?
ይቅርታ ነው አይደል ትልቁ እንትን።
ይቅርታ አምነበት ይቅርታ ጠይቅ፣ ከልብ ይቅርታ ይጠይቅ።
በዚህ ልክ ልቧ እንደምትጨከነች የዛሬ ሁለተኛ ጊዜ ነው አይደል እንደ ይቅርታ የምጠይቃት?
አብርሃም
አስሬም ጠይቅ ይቅርታ ማለት ነው። ሚስት ምንም ብታጠፋ ገባችሁ አይደል? ምንም ታጥፋ ምንም ታጥፋ ገባችሁ? የሴቶች ልብ በጣም ስስ ናት። ወንድ ምንም ሆነ ማለት ነው ይቅርታ ከጠየቀ ትመለሳለች። ከልቡ ይቅርታ ከጠየቀ ማለት ነው። ጥፋት ሳታጠፋ ራሱ ይቅርታ ከጠየቀ ትመለሳለች። ገባችሁ? ነገር ግን አብርሽ ከልቡ አይደለም። ከኋላ እንደዚህ ሰው አለ፣ ከኋላ እንደዚህ የሚረዳ ሰው አለ ምናምን።
ውሳኔ ውስጥ እንዳለች እኔ ራሱ ግራ እያጋባኝ ነው። ለምን እንደዚህ እንደምታደርግ እኔ ራሱ አልገባኝም። ከእሷ
ማርክ በደንብ ይገባሃል፣ በደንብ ይገባሃል፣ በደንብ ማለት ነው። ሁላችንም በደንብ ነው የምናውቀው። ሩታ እምቢ ብላ በዚህ ልክ ይቅርታውን አልቀበልም ያለችበት ምክንያት ወይም ደግሞ ፍቺ ወረቀቱን መፈረም አለበት ያለችበት ደግሞ ማለት ነው ይገባችኋል። ሁላችሁ ገባችሁ? በጣም ብዙ ነገር አሳልፋለች እንዴ! ልክ እንደናንተ እንደምታስቡት ቀላል ነው እንዴ? ያ ሁሉ ያለፈችው ነገር ቀላል ነው እንዴ? አይደለም። ምነው ቪዲዮ አይተን አናውቅም አላችሁ
ከእሷ በቃ ብዙ ነገር አውርቻት ነበር። ነገር ግን በአንድ ሀሳቧን ያስቀይራትን ነገር አላውቅም።
ቤተሰብ? ይሄ ነገር የሚያልቅ አይደለም ማለት ነውና በጣም እኔ ደግሞ time በጣም ማብዛት አልወድምና time በዛ ማለት ነው። ሰላማችሁ ይብዛልኝ። እወዳችኋለሁ። Bye bye።